ኢትዮጵያ ነው ያለሁት።
አንቺ ነሽ እንዴ? አንቺ ነሽ እንዴ? አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ምን ይሳናል? ምን ይሳናል? እንኳን በሰላም መጣሽ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ።
ማሻአላህ ማሻአላህ ብለናል። ይህ ልጅ በደንብ አድርጋችሁ ተመልከቱት። ያጀማ ማንን ይመስላል?
እነዛን ሲገልጻቸው፣ ታጋሾችን ሲገልጻቸው፣ ታግሰው እንትን የሚሉ፣ በመከራ ጊዜያቸው ሲጨናነቁ።
ብስሚላህ፣ prank وما أدراك ما prank። ስለ prank እስላም ምን ይላል የሚለውን ለማስታወስ ነው።
ለብዙ አሽከርካሪዎች ይህ ቦታ የስጋት ቀጠና ነው። ትናንትና ሰላም ነበር እየተባለ በትላልቅ ሚዲያ ይዘገባል። ነገር ግን ዛሬም አሽከርካሪዎች ይታገታሉ፣ ይገደላሉ።
በመሬት መንቀጥቀጥ ምክንያት የ95 ሰዎች ህይወት አልፏል። ታዲያ ይሄ መሬት መንቀጥቀጥ የተከሰተው ስድስት ጊዜ ሲሆን
ማስተር አብነት በቆመበት ቮልካኖ መፈንዳቱን በቪዲዮ እየተመለከትን እንገኛለን። እንደሚታወቀው ማስተር አብነትም
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ቻናል አዲስ ከሆነ subscribe በማድረግ ነባር ቻናል ቆመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ለእስላማ ቻናል like መስጠትም አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ የምንማማርበት ቪዲዮ እስላማዊ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ማሻአላህ ማሻአላህ ብለናል። ይህ ልጅ በደንብ አድርጋችሁ ተመልከቱት። ያጀማ ማንን ይመስላል? ካወቃችሁ comment ላይ ጻፉልኝ። ያውም ዓለም አቀፍ የምንወደው ዳኢ ነው። ዳዋ አደራረጉ ልክ እንደሱ ነው። እሱን የሚመስሉ ትውልዶች እያፈራልን ይገኛል። ዳኢዎቻችን አላህ ይጠብቃችሁ። እስቲ ማንን ነው የሚመስለው? Comment ላይ ገብታችሁ ጻፉልኝ።
መገመት ይከብዳል እንዲ ያጀማ ትላላችሁ። ማሻአላህ አላሁ አክበር። ወላሂ በዚህ ደረጃ ተመልከቱት። የዶክተር ዛኪር ልጅ ነው። መገመት አይከብድም። በጣም ነው ደስ ያለኝ። ልክ ቁጭ ነው በቃ አወራሩ፣ ቁመቱ፣ ምኑ መልኩ ራሱ ማለት ነው። ማሻአላህ አላህ ይጨምርለት። ዶክተር ዛኪር የማይወደው ሰው አለ ብዬ አላስብም። ኢንሻአላህ የሆነ ቪዲዮ short ላይ እንዳውም ለቅቄ መጥቷል መጥቷል ስትሉ ነበር። አፍሪካ ኬንያ ነበር የመጣው ማለት ነው። እና ኢንሻአላህ በቅርቡ እንዲመጣ እንግዲህ ጥሪ ይቀርብለታል ብዬ ተስፋ አደርጋለሁ። ዳዮቻችንን እንዳለው አላህ ይጠብቅልን። አላህ ታጋሾቹን ሲገልጻቸው ሱብሃነላህ።
እነዛን ሲገልጻቸው፣ ታጋሾችን ሲገልጻቸው፣ ታግሰው እንትን የሚሉ፣ በመከራ ጊዜያቸው ሲጨናነቁ፣ እዳ ሲገጥማቸው፣ ምን ሲገጥማቸው እንትን የሚሉትን ሰዎች ምን እንዴ ብሎ መሰላቸው የሚገልጻቸው? الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። الذين أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዚያን መከራ በነካቸው ጊዜ እኛም ያላህ ነን ወደ አላህም ተመላሾች ነን ይላል አላህ ተባረከ ወተዓላ። ቅድም እንደነገርኳችሁ ከታገስን፣ ይህን ጊዜ ካለፈ ነው መከራው ጊዜ ካለፈ፣ ሁሉም ነገር በቃ በትዕግስት ካለፈ፣ ወበሽሪ ሳቢሪን፣ ታጋሾችን አበስራቸው በምን? በጀነት ላይ።
ሱብሃነላህ፣ አላህ ታጋሾችን በጀነት ነው የሚያበስራቸው። አላህ ከታጋሾች ያድርገን። እንግዲህ የመጣውን በላ በሙሉ አልሐምዱሊላህ ብለን ልንቀበል ይገባል። የሰው ልጅ ያዝናል። ነገር ግን እንግዲህ ወደ አላህ ተመላሽ እንደሆንን ሁላችንም ልናውቅ ይገባል። በጀነት እንድንበሰር ዘንድ ማለት ነው። ኢንሻአላህ አላህ በጀነት ከሚያበስሯቸው ሰዎች መካከል ያድርገን ለማለት እወዳለሁ። አላሁመ አሚን ያ ረብል ዓለሚን አሚን በሉ። ሀይ ጀማ ወደ ላይኛው ቪዲዮ አለፍኩላችሁ።
ብስሚላህ፣ prank وما أدراك ما prank። ስለ prank እስላም ምን ይላል የሚለውን ለማስታወስ ነው። Prank የሚባለው ነገር ሰዎች ለቀልድ ለጨዋታ ብለው ግን ውሸት የሚናገሩበት፣ ሰው የሚያስደነግጡበት፣ ሰውን የሚጎዱበት የሆነ ተግባር ነው። ይህ prank ከሚለው ቃል ጀምሮ ኢትዮጵያዊ ያልሆነ፣ ባህልም ያልሆነ፣ ሃይማኖታዊም ያልሆነ፣ ከሌላው ዓለም የተኮረጀ መጥፎ አፈጻጸም ያለው መጥፎ ሁኔታ ነው ያለው። ይህን በተመለከተ እስላም ምን ይላል? يقول رسول الله صلى الله عليه وسلم፣ ውዱ የአላህ سبحانه وتعالى መልእክተኛ እንዲህ ይላሉ፣ لا يحل لمسلم أن يروع مسلما፣ አንድ ሙስሊም የሆነ ሰው ሙስሊም ወንድሙን ወይም እህቱን ሊያስደነግጥ፣ ሊያስበረግግ፣ ሊያስፈራራ በፍጹም አይገባም ይላሉ ረሱል صلى الله عليه وسلم። በሌላ ሐዲሳቸው ደግሞ لا ضرر ولا ضرار፣ መጎዳትም አይፈቀድም ማስጎዳትም አይፈቀድም።
ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው እንዲህ ይላሉ፣ ويل لمن يحدث فيكذب ليضحك به الناس فويل له ثم ويل له። ወይሉ የሚባል ጀሃነም ተዘጋጀለት። ወይሉ ማለት ጀሃነም ውስጥ ያለ የእሳት ሸለቆ ነው። ያ ተዘጋጀለት ለማን? ሲናገር ውሸት የሚናገር ሰው አሉ። ውሸት የሚናገርበት ዓላማው ሰውን ለማሳቅ ብሎ ውሸት የሚናገር ሰው ወይሎ የሚባል ጀሃነም ተዘጋጀለት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ prank በሚል እሳ ቃል ወይም ደግሞ ሐሳብ በተለያየ አፈጻጸም የሚፈጸመው ውሸት ያለበት፣ ሰው ማስደንገጥ፣ ሰው ማስበርገግ ያለበት ተግባር ከአንድ ሙስሊም አይጠበቅምና ልንጠነቀቀው ይገባል ይላችኋለሁ። ወጀዛኩሙላህ ኸይረን ወሽኩራ።
ያጀማ ሱብሃነላህ። እንግዲህ እንደዚህ prank ምናምን የሚባሉ አትመለከቱም እኮ ያጀማ፣ አትመለከቱም። Prank ካልሆነ አትመለከቱም። የእኛ ቻናል እኮ የሞተ እኮ ነው። የሆነ የሆነ ላይ እንዳውም የሆነ የሆነ ሰዓት ላይ ይወጣል እንጂ የለም እኮ። እስኪ like አድርጉ፣ like አድርጉ ትላላችሁ። ሱብሃነላህ፣ አላህ ይጠብቀን። Prank የሚያደርጉ ሰዎች፣ ሰው የሚያስደነግጡ፣ ሰው ላይ የሚዋሹ፣ ለማሳቅ ብለው ብዙ ነገር የሚያደርጉ ሰዎች እሳት እንደተዘጋጀላቸው ታውቃላችሁ። እኔ ዛሬ ነው ያወቅኩት። ሱብሃነላህ። እና በጋራ እንወቀው እና ያንን እነዛን ገብታችሁ አብሽሩ በርቱ ትላላችሁ። አረ በርቱ በሉን እኛን። ሱብሃነላህ፣ አላህ ይጠብቀን ሁላችንም።
ለብዙ አሽከርካሪዎች ይህ ቦታ የስጋት ቀጠና ነው። ትናንትና ሰላም ነበር እየተባለ በትላልቅ ሚዲያ ይዘገባል። ነገር ግን ዛሬም አሽከርካሪዎች ይታገታሉ፣ ይገደላሉ። ለስንቱ ቤተሰብ ካስማ ማገር የሆነው አሽከርካሪ ወላጅ አልባ የሚሆኑ ህጻናቶችን የሚቀሩበት ቦታ ነው። ብዙ ጩኸቶችን ጮኸናል። ነገር ግን ሰሚ ያጣ ቦታ ነው። ትኩረት ያሻቸዋል። አሁንም አሽከርካሪዎች ግድያና ሞት እንዲሁም እገታ ያልቀረበት ቦታ ነው። እጅግ በጣም አስቸጋሪ ሁኔታውን አሳልፈው መጥተው እዚህ ቦታ ላይ ስጋት አለባቸው። እጅግ በጣም ሁልጊዜም ብንጮህላቸውም ያልጠገብንበት ጉዳይ ነው። የሀገር ካስማ ናቸው፣ የሀገር አገልጋይ ናቸው። ነገር ግን ስቃያቸው በዛ ልክ ያልተነገረላቸው፣ መመስገን ቢያቅታቸው እንኳን በሰላም ወጥተው የሚገቡበትን ምህዳር ያልፈጠርንላቸው። ይህ የኢትዮጵያ ዋልታ የሚባለው የኢትዮጵያ ኢኮኖሚ የሚንቀሳቀስበት መስመር ነው። አዋሽ መተሐራ ወለንጭቲ መሃል ጭንቅ መንገድ። ታዲያ ዝምታን የመረጠው እስካሁንም የመንግስት አካል ለምን እንደሆነ ባይገባኝም አሁንም የሀገር ኢኮኖሚ እየተንቀሳቀሰ ያለው በእነዚህ አሽከርካሪዎች ነው። ነገር ግን ዛሬም ሞት አለ፣ ዛሬም መታገት አለ፣ ዛሬም ስጋት ቀጠና እንደሆነ ቀጥሏል። ምናልባትም ሰሚ ካለ እባካችሁ አሽከርካሪዎች መታገትና ሞት ይቁም። ይህም ሲሆን የሀገር ኢኮኖሚ እንደሚበላሸውላ ለሀገር እንደምናዝነውላ እነዚህ አሽከርካሪዎችን ቤተሰብ አላቸው፣ ወላጅ አላቸው፣ የሚጠሯቸው እናትና አባት አሏቸው፣ የሚያሳድጓቸው ልጆች አሏቸው። ስለዚህ ለቤተሰቦቻቸው አናስብምን? ኢትዮጵያውያን አይደሉምን? እስካሁንም ጩኸታችን ይህ ነው። ዝምታው ይብቃ። አሁንም ሰላም ይስፈን። በትላልቅ ሚዲያ ውስጥ ሰላም ነው ተብሎ የሚወራ ሁላ ልክ አይደለም። እያንዳንዱ አሽከርካሪዎችን አቆማችሁ ብትጠይቋቸው ከትራፊኮች ጀምሮ ሁሉም መንገድ ላይ ችግር እንዳለና ከዛም ባስ ያለው ደግሞ የህይወት ጥያቄ የሆነበት ቦታ ነው። አዋሽ መተሐራ ወለንጭቲ መሃል ትኩረት ይፈልጋል። አሁንም ሰላም አይደለም፣ ግድያ፣ ሞት አለ፣ መታገት አለ። ባገለገሉ፣ ለሀገር በቆሙ፣ ለሀገር በኖሩ፣ ኢትዮጵያ የሆነው በተጓዙ፣ የትኛውንም ፖለቲካ የትኛውንም ህዝብ ሳይወክሉ እንደ ሰውነት ላገለገሉን ሞት አይገባቸውም፣ መታገት አይገባቸው። ስለሆነም ባለድርሻ አካላት የአሽከርካሪዎችን ሞት እንድታቆሙልንና የስጋት ቀጠና የሆነውን ሰላማዊ አውድ እንድትፈጥሩ ስንል እንጠይቃለን። ይህ የሚኖር ህይወት ነው።
ያጀማ ሁላችን ይመለከተናል። ይህ ጉዳይ በጣም አሳሳቢ ነው። እንግዲህ የአዋሽ ወለንጭቲ አካባቢ እኛ በአዲስ በአፋር አድርገን አዲስ አበባ ሄደን ነበር በባለፈው። በጣም አስፈሪ ነው። ያንችን ማለፍ ከብዶን አድርናል አዋሽ ላይ ማለት ነው። ምክንያቱም በሌሊት በጣም መታገት አለ፣ ብዙ ነገር አለ የተባለ አልሄድንም ነበር። ወላሂ አድርን ነው ሰው ቤት የሄድ ነው። እና እንግዲህ ለሀገር ብዙ መስዋዕትነት የሚከፍሉት ኑሯቸውን ለማሸነፍ፣ ልጆቻቸውን ለማሳደግ፣ ለሀገር ደግሞ ትልቅ የኢኮኖሚ ዋናው ቦታ እንግዲህ የአስፓልት ሆኖ ሳለ መንግስት ያን ያክል ጥበቃ ለምንድን ነው የማያደርገው የሚለው የሁላችንም ጥያቄ ነው። ትኩረት ተሰጥቶ ሊሰራበት ይገባል። ሹፌሮች ወጥተው እየቀሩ ያለበት ሁኔታ ነው። ቤተሰቦቻቸውን ትተው ልጆቻቸውን አስቀምጠው ብዙ መስዋዕትነት ከፍለው የጅቡቲ መስመር ማለት በጣም ከባድ ነገር ነው። ብቻ አላህ ይድረስላቸው። አላህ ለሀገራችን ሰላም ያድርጋት ለማለት እወዳለሁ። ሁላችንም ስለሚመለከትን ነው እና ይህን ጉዳይ መንግስትም በአፋጣኝ ምላሽ ሊሰጥበት ይገባል ብዬ አምናለሁ ማለት ነው። እነ ይድነቅ እንግዲህ በአፋር የተከሰተውን የመሬት መንቀጥቀጥ ተያይዞ ሂደው ነበረ፣ በቦታው ተገኝተው ነበር። የተለያዩ መረጃዎችም ሲያቀርቡ ነበረ።
በመሬት መንቀጥቀጥ ምክንያት የ95 ሰዎች ህይወት አልፏል። ታዲያ ይሄ መሬት መንቀጥቀጥ የተከሰተው ስድስት ጊዜ ሲሆን ከፍተኛው 7.1 ሬክተር scale የተለካ ነው። በመሬት መንቀጥቀጡ ህንፃዎች፣ መኖሪያ ቤቶች የተደረመሱ ሲሆን ዓለም አቀፍ ሚዲያዎች እስካሁን የ95 ሰዎች እንደሞቱ፣ ነገር ግን ከፍርስራሹ ስር ያሉ ሰዎች ሊኖሩ ስለሚችሉ በዚህም የሟቾች ቁጥር ሊጨምር ይችላል ብለዋል። ይሄኛው የመሬት መንቀጥቀጥ የተከሰተው በቻይና ቲቤት በምትባል አካባቢ ላይ ነው። የአደጋ ጊዜ ሰራተኞች የነፍስ አድን ስራ ላይ የተሰማሩ ሲሆን አደጋው የተከሰተው ተራራማ በሆኑ የገጠራማ ክፍሎች ላይ ነው። በየቀኑ አዳዲስ መረጃዎች እንዲደርሳችሁ እዚህ ጋር ያለችውን የ plus ምልክት እየነካችሁ እስከ መጨረሻው አዳምጡኝ።
ማስተር አብነት በቆመበት ቮልካኖ መፈንዳቱን በቪዲዮ እየተመለከትን እንገኛለን። እንደሚታወቀው ማስተር አብነትም በዚህ የመሬት መንቀጥቀጥ የተጎዱ የአፋር ህዝቦችን ለመደገፍ ወደ አፋር አቅንቶ ነበረም። እዛው ቆሞ ታዲያ መልእክት እያስተላለፈ ባለበት ድንገት ከጀርባው ከባድ የተባለ የቮልካኖ ፍንዳታ መከሰቱን ተመልክተናል። እጅግ አስደንጋጭ የተባለ ነገር ነው እየተፈጠረ ያለው። ማስተር አብነትንም ታዲያ በዛ አካባቢ የነበሩ security ዎች በቀጥታ ይዘውት ወጥተዋል። ይህም ታዲያ በአፋር ያለውን እጅግ አሳዛኝ ነገርን በደንብ የሚያሳይ ነው። ለአፋር ህዝብ ሁላችንም ድጋፍ ልናደርግለትና ተገቢውን ትኩረት ልንሰጠው ይገባል። ፈጣሪ ይቅር እንዲለንም ልንጸልይ ይገባል።
ሁላችን የሚያስደነግጥ ነገር ነው የተመለከትነው። በኢትዮጵያ ይሄ ነገር ባይከሰትም ቻይና ላይ ነው እንግዲህ ይሄ ነገር የተከሰተው። ወደ 94 ሰዎች አካባቢ እንደሞቱ እየተነገረ ነው። በኢትዮጵያም እንግዲህ ብዙ ሰዎች ተፈናቅለዋል ማለት ነው ከቀያቸው። ሱብሃነላህ አፋሮች ማለት ነው። ሁላችንም ርብርብ ልናደርግ ይገባል። በቪዲዮ በተለያዩ ተመልክተናል። በቦታው ሆኖም ደግሞ ወገኖቻችን እዛ ላይ ቀርበው ሲናገሩ ነበረ። ማስተር አብነትን በቦታው ላይ ቀርቦ ቪዲዮ ሲቀርጽ አደጋ እንግዲህ ተከስቷል ማለት ነው። ቮልካኖ ፈንድቷል። ከሞት ለጥቂት ነው የተረፉት ማለት ነው። እንግዲህ እዚህ ደረጃ ያለበት ሁኔታ ነው። የተለያዩ ቤቶችን ፈርሰው ከቀያቸው እንደተፈናቀሉ ወገኖቻችን እየተመለከትን ያለበት ሁኔታ ስለሆነ አላህ እንግዲህ ሀገራችንን ሰላም ያደርገው ለማለት እወዳለሁ። ማስተር አብነትም እንኳንም ተረፈ ለማለት እወዳለሁ። ብዙ እናቶችን ረድቷል። አሁንም ለመርዳት ነው እዛ ቦታ ላይ የሄደው ማለት ነው። ሱብሃነላህ በጣም የሚያስደነግጥ ነገር ነው እየተመለከትን ያለ ነው። ብቻ አላህ ሀገራችንን ሰላም ያደርገው። ወላሂ የመሬት መንቀጥቀጡ በጣም ከፍተኛ ደረጃ እየደረሰ ላለ ሁላችንም ትኩረት ልንሰጠው የመንግስት አካልም ትኩረት ሊሰጠው ይገባል ብዬ አምናለሁ።
ኢትዮጵያ ነው ያለሁት። ማዘር እኔ እንደምትመጣ አታውቅም።
መጀመሪያ አንተ ትገባለህ፣ ከዛ በኋላ ተከትዬ እመጣለሁ።
ማነው? አልሐምዱሊላህ እንኳን በሰላም መጣሽ። አንቺ ነሽ እንዴ? አንቺ ነሽ እንዴ? ኧረ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። እንኳን ደህና መጣሽ። እንኳን በሰላም መጣሽ፣ እንኳን በሰላም መጣሽ። አልሐምዱሊላህ ረብል ዓለሚን። ልጄ በሰላም መጣች፣ ልጄ በሰላም መጣች፣ በሰላም ገባች። አልሐምዱሊላህ ረብል ዓለሚን። ለአንተ ምን ይሳናል? ለአንተ ምን ይሳናል? እንኳን ደህና መጣሽ፣ እንኳን በሰላም መጣሽ። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ለአንተ ምን ይሳናል? ለአንተ ምን ይሳናል?
እንዴ no, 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 no፣ ረፊ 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 እንጂ ማዘርዬ ማዙኪ ቆይ ቆይ ቁጭ ቁጭ እሺ ነይ ቁጭ ቁጭ ቆይ ቆይ።
በቃ ልጅ ላይ ተባል ትንሽ ተባል።
እሜ።
ደህና ነሽ? እንዴት ነሽ? እኔ ምንም አልነገርሽኝም። እንዴት መጣሽ? ዝም ብለሽ መጣሽ? በሰላም መጣሽ?
ወይኔ ማዙኪ።
እንኳን ደህና መጣሽ። እንኳን ደህና መጣሽ።
አላህ የእናት ደስታ ሁላችሁም ያስደስታችኋል። እኔ በጣም ነው ደስ ያለኝ እናቷ ስለተደሰተች በዛ ደረጃ። ምክንያቱም እናት እናት ናት፣ ሁላችሁም ታውቁታላችሁ። በስተመጨረሻ ሮዚ እንግሊዝ ነበር የምትኖረው፣ ተስተካክሎላት ወደ ሀገሯ መታለች፣ ወረቀቷ ማለት ነው። በስደት ነው በቱርክ አርጋ ምናምን ሄደችው። አሁንም በቃ ብሶባታል ልጅቱ። በቃ ጸጉሯን እየተመለከታችሁ ነው። በቃ መሬት ሊደርስ ደርሷል። እንደዚህ artificial ሏን ቀጥላ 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 ደስ ስላለኝ ነው ቪዲዮን የእናት ደስታ ለማሳያችሁ። ግን ከእለት ከእለት እንግዲህ እየባሰብን ያለንበት ሁኔታ ነው። አላህ ያስተካክልሽ እህቴ፣ ዱአ አድርጉላት በአላችሁ። አላህ ወላሂ ያስተካክላት። ሙስሊም ናት፣ በእስልምና ያልደራድርም ትላለች። ግን እንደዚህ ይሆን አይደለንም። ለሰዎች እንደዚህ አይነት ትምህርት እየሰጠን አይደለንም። እናቷ በዚህ ደረጃ ተሸፋፍና ተመልክታችኋታል። ሱብሃነላህ። ወላጆችም ከፍተኛ ተጽዕኖ ልናደርግ ይገባል። በጣም over በነፃነት ስናሳድጋቸው ልጆቻችንን በዚህ ደረጃ መንገድ የሚወጡበት መንገድ አለ። ለማንኛውም የእናት ደስታ የሚያስደስተው አለ ብዬ አላምንም። ሁሌም ሁላችንም ያስደስተናል። እንኳን ደስ ያለሽ ብያለው። ነገር ግን እቺ የፀጉሯ ነገር ልታስብባት ይገባል። በተደጋጋሚ ይህን ነገር normal ስላደረግሽው ነው። አላህ እንግዲህ ያስተካክልሽ፣ የሁላችንም መጨረሻ ያሳምርልን ለማለት እወዳለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም